Diamond ኡ እስቲ ይታያቸዋል። እዚህ ጋር አድርገው እንደዚህ ሊሆን my God አንተ እቺ የሚሆነውን ነገር እናድርግ። ምንም እኮ የሚያሳስብ ነገር የለም። መፍትሄ መፈለግ የምንችለው ነገር አለ አይደል? አዎ፣ ያለውን መፍትሄ እንፈልግለት።
ታወቃ እንድትመጣ የሚፈልጉ እንጂ መጥተው እንትን እንዲሉ አይፈልጉም።
እሱን እኮ እናደርጋለን ነው ወዲያው። ግን ምንድን ነው አሁን የምናደርገው አጋጣሚውን ተጠቅመንም ትውውቅን ብታደርግ እኮ ደስ የሚል ነው። ምንም እኮ ክፋት የለውም አይደል እንዴ? ያንን ማድረግ እንችላለን። ተረዳሽ? ከዛ በተረፈ የሚያስፈሩ አይደሉም። እኛን እንዳገኘሽ ነው እነሱን የምታገኛቸው፣ ሌላ ለውጥ የለውም።
ቢሆንም
ተረዳሽ? በምንም ልክ ቢሆን ማለት ነው። ስለዚህ ምንም የሚያሳስብ ጉዳይ የለውም። አንቺ አሁን የሚያስጨንቅሽ ጉዳይ የለም። ክብርሽን ማክበርሽን ማክበርሽን ምናምን እወደዋለሁ፣ ደስ ይለኛል።
እንደዛ እኮ
ተረዳሽ? ግን ደግሞ እኛም በክብር እንዲሆን ነው የምንፈልገው። ጥያቄ የለውም። ግን በቃ አጋጣሚ ደግሞ ይሄ ነገር ተፈጥሯል። በዚህ አጋጣሚ ላይ የሚሆነው ነገር አድርገን አንቺም ደስታሽን እኛም ከእኛ ጋር አብረን እንድንስቅ እንድንጫወት ነው የምንፈልገው። ገብቶሻል አይደለ? በዛ መልክ ብናደርገው መልካም ነው። ደግሞ ያወራነው እንኳን ብዙ ነገር የለም። ቅድም አሁን ሚስት እንዳትሰማ ነው እኮ እንጂ ብዙ ነገር አስበናል። እሺ፣ በዛ መልክ እናድርገው ያለውን ነገር እንትን ብሎ እስኪ
በቃ እኔ አክብሪኝ በቃ።
ማርያምን አሁን እውነት አንተን የሚያስከፋ ነገር ማድረግ አልፈልግም። እውነት አሁን ሰሚቱ ልሂድ።
አልተከፋም።
አይ ተው ችግር የለም።
ማርያም እኮ ነገር ተመልሳለች። ለማንኛውም ተመልካቾቼ፣ ወንድም እህቶቼ አስለቅሻታለሁ። አልፈለግኩም ነበር ማስለቀስ። ወንድሜ መጥቶኛል። Prank ነበር ያደረኩሽ።
ይደረጋል።
ይኸውላችሁ mother ና father ያው እንዴ ለቅሶ አጋጥሟቸው የሉም እዚህ። አጋጣሚ ይመጡ ነበረ፣ ግን ለቅሶ አጋጥሟቸው ማደር ነበረባቸው። በጣም ቅርብ ቤተሰብ ስለሆነ ሄደዋል እና ሲመጡ እንግዲህ ብቻችንን ነው የምናከብረው።
እኔም ተናድጃለሁ እውነት።
ይቅርታ በጣም እንጂ እግዚአብሔር አለቀሰች እኮ አለቀሰች።
አስጨነቅንሻ።
ስመታው ምን ተሰማሽ?
ደነገጥኩ።
እኔ ራሴ ደንግጫለሁ።
እንኳን አንቺ ራሴ እኔ እጅ ሰንዝሬ ብዙ አላውቅም እና ኧረ ታናሽ
ገብቶኛል ገብቶኛል፣ prank እንደሆነ ገብቶኛል። እና ስለገባኝ ቆይ ለትንሽ ላደማምቅ።
አንተ ከውን ያልኩት እግዚአብሔር
ከውን ያልኩና አንዴ በጥፊ
ድንግጥ ነው ያልኩት።
ማርያም
ማርያምን አልጠበኩም ነበር።
ይቅርታ በጣም እሺ። ችግር የለውም ወንድሜ ተጎዳህብኝ።
ቀላ
ስድስት የፂም ፀጉሮቹ ናቸው ዘላለም።
አይደለም፣ አይ የምሳሳለት ወንድሜ እኮ ነው። እንዴት እንደከበደኝ ግን በቃ prank ኡን ላሳምርለት ብዬ እኮ ነው።
አንተ ታውቃለህ፣ ይሄንን ታውቃለህ፣
በቃ እርግጠኛ ነኝ እንደዛ ነው የሚሆነው ብዬ
ሰራተኛ ሰው ያውቀዋል፣ ሰራተኛ ገና አዲስ አዲስ ጀማሪ
የሚሰራ ሰው
እንዴት ብለን እንደምናውቀው ጸጉራችሁ ከገባ በኋላ ካለቀ በኋላ በደንብ
ተቀመጡና ፕሮግራማችን አይ አሁንማ
አይ ውሰጅ ውሰጅ።
ተቀመጥ ተቀመጥ። እሺ እንግዲህ ተመልካቾቼ በጣም ይቅርታ ማስለቀስ አልፈለኩም፣ ግን አለቀሰች ራሷ። እንግዲህ ምንም ማድረግ አልችልም።
በጣም ታናዳለህ።
በጣም ይቅርታ።
ችግር የለውም።
ይቅርታ አድርግልኛል።
አዎ፣ ችግር የለውም።
በጣም ይቅርታ። እሺ ያው ጨዋታው ደመቅ እንዲል ብዬ ነው። ኃይለኛ prank ነው ያገኘኋት። እንግዲህ
እኔ ደግሞ እንደዚህ አልጠበኩም ነበር።
አይደለ? በጣም ይቅርታ።
ችግር የለውም።
እንግዲህ ተመልካቾቼ፣ ወንድሞች እህቶቼ፣ እንዲሁም ደግሞ ተመልካቾቼ ፕሮግራማችንን ጀምር ነው። ጥያቄዎች ጠይቃችሁና ያንን ጥያቄዎች ትመልሱልኛላችሁ። ከዛ ኬካችንን እንቆርሳለን፣ እንበላለን፣ እንጠጣለን፣ ፏፈሽ እንላለን። Ready ሁላችሁ። ስለዚህ አንድ mic ልስጣችሁና ትችላለሽ።
እሺ፣ አንዴ ለሽኝት
ቅርታሽ እንዴ?
ከዚህ በኋላ ግን እንዳይለምድ እሺ። ልብ ቅጥ የሚያደርግ ነገር እንዳይለምድ።
እሺ፣ ይህ mic ከማን ልጀምር? ከወንድሞቼ ልጀምር። ምክንያቱም ያው ዩቲዩብ ስጀምር ዩቲዩብ ስጀምር ምናምን እንግዲህ የነበረው challenge እንዴት እንደነበረ ምናምን የሚያውቁት ወንድሞቼ ስለሆኑ መጀመሪያ ከወንድሞቼ እጀምራለሁ። እሺ፣ ያው mic ሰጥቻለሁ።
እሺ፣ ታላቅ ወንድማችን መሪያችን።
አመሰግናለሁ።
እሺ፣ ወደ ኋላ ልመልሳችሁና ኮሮና ላይ ነበረ ዩቲዩብ ስንጀምር የነበረው። እንግዲህ ኮሮና ላይ እኔና አቤል ነበረ እንጀምር ብለን አቤልን እንጀምር ስለው ሀሳቡን እንዴት ነበር እስቲ ለመቀበል እንዴት ነበር የዳዳው የሚለውን እስቲ አቤል
አዎ፣ እስኪ አቤል።
አቤል ይመልስ መጀመሪያ።
አዎ፣ ዩቲዩብ ቻናል መክፈት እንደዚህ ቀላል ነገር አይደለም። By the way ገብቶሃል። አሁን ሄኖክ እንደከፈተው አልቀለለንም። ገብቷል።
በጊዜው።
በጣም ከባድ ልጆችም ስለነበረ አዎ። ሄኖክ አሁን ረዳትም ምንም
ያው ተመርኩዞ ነው፣ የሆነ ሰዎችን ተመርኩዞ ስለሆነ ቀሎታል።
Of course። አይ እንደዛ
ይሄ ማለት አሁን ለእኔ የሚከፈትልኝ ረዳት ካለኝ እያለ አሁን ይከፈትለታል። ይልቁኑ ከታች link ኡ ይቀመጥላችኋል።
ያስካችሁ።
Subscribe አድርጉት። አቤላም በቅርብ ጊዜ ውስጥ ይመጣል።
አላምንም።
መመን
መምጣት አለበት፣ መምጣት አለበት።
ምክንያቱም በጣም በጣም ብዙ ሰዎች comment ላይ አቤል ክፈት፣ አቤል ክፈት እያሉ ነበርና ያው ምንድን ነው ፍላጎት አለው፣ ግን ምንድነው የስራ ጫና ምናምን ጊዜ ስለሌለው በጣም በስራ busy ስለሚሆን እንዲሁም ባለቤቱ በጣም busy ስለሚሆን ግን እንደምንም ማናጀር ቀጥረን editor ቀጥረን እነሱን እንደዛ ነገር አድርገን እንግዲህ በዩቲዩብ እንድትመጡ እናደርጋለን። አቤላ እሺ ተው አቤላ፣ እኔ እኮ በፕሮግራሙ ሁሉ እኔ እኮ ማባበል እኮ አቤል ተው ተው እንግዲህ
አይደለም፣ አልተረዳውም፣ አልተረዳውም።
በጣም አመሰግናለሁ።
ችግር የለም አቤል፣ ችግር የለም ማርያም፣ ችግር የለውም አቤል፣ ችግር የለውም። እና መጀመሪያ ላይ ትዝ ይለኛል አቤላ ዩቲዩብ እንክፈት ስለው ያው more እኔ በጣም በኮሮና time ላይ class ምንም ስለሌለ ቁጭ ብዬ አውቀው ነበረ ምን ያህል ብር make እንደሚደረግ፣ ምን ያህል ብር እንደሚገኝ፣ ቲክቶክ ላይ ምን ያህል ምናምን famous መሆን እፈልግ ነበረ እና ፍላጎት ነበረኝ። አቤል ደግሞ በቃ ስራ ላይ ነው ምናምን ምናምን ተፍተፍ ነበረ እና ምንም አይረዳኝም ነበረ በሰዓቱ ማለት ነው። ግን ያው ወንድም ስለሆንኩ ሀሳቤን ተቀብሎ
ሙያ ከባድ ነው። By the way ሙያ በጣም ከባድ ነው። እኔ ደግሞ ሙያዬን በጣም ነው የምወዳት። ገብቶሃል። World Guinness Book ላይ ራሱ እንቅልፍ ባለመተኛት ስለ ስራዬ አትሳቅ፣ የምታውቀውን reality ውን
ስሜቱን
ስሜቱን አዎ። አይ እኔ በጣም በስራዬ busy ነበርኩኝ። ዩቲዩብ የተከፈተበት ሰዓት ረጅም ጊዜም አብረን አልቆየንም እና እንቅረጽና እንደዚህ እናድርግ ሲለኝ ራሱ እኔ አይመቸኝም ነበረ እና ደግሞ ትንሽ መቀረጽ በጣም የምፈራ ልጅ ነበርኩኝ። ካሜራ በጣም የምፈራ ነበረ። የሆነ የሚበላኝ ነገር ከፊት ለፊት እየመጣ ነው የሚመስለኝ። ማርያም።
በጣም by the way በጣም ማለት ነው እንትን ይል ነበር ስንሰራ በጣም fun ነበር የምናደርገው በጣም በብዙ ነገሮች እግዚአብሔር ያው ግን የማይለመድ ነገር የለም። ያው ዛሬ
አሁን by the way በቪዲዮ ቀረጻ ተቀራጭነት የመጀመሪያ
ዲግሪ ነው።
እስኪ አንተ ዲግሪ አትበል። በመቀረጻውን ዲግሪ አለ? አሁን በመቀረጽ ዲግሪ አለ? የለም። ዲግሪ አለ?
በመቀረጽ ስራ ይቀረጻል፣ በቃ ይሳራል።
ይበቃኛል።
ስራ አስቀርጬ የማላቅ ልጅ አሁን
አይ ያው ከስራው ጋር የተያያዘ እኮ ነው። አሁን እሱ ፈርኒቸሩ ላይ በጣም ስለበረታ ገብቶሃል አይደለ?
እውነት ነው። Sketch እውነት ነው።
መቀረጽ፣ መታነጽ ገብቶሃል አይደለ? በጣም ለዛ ነው እና ትንሽ ተረዳው።
እና እንግዲህ አዲሱ ድርጅቴ ዩቲዩብ ቻናሌን እንግዲህ ከፍቼ ብቻዬን ከባለቤቴ ጋር ለመምጣት እንግዲህ ዝግጅቴን አጠናቅቄ ያለሁኝ። ከካሜራ ወደ
ለ10,000 ካልሞላ አትጀምርም፣ ቪዲዮ መልቀቅ አትጀምርም።
እሺ brother፣ by the way እኔ ነው ቅድም
የኔ ነው አላለም። እሺ ቀጥል።
እና ዩቲዩብ ከፍታለሁኝ።
አቤላ ምን መሰለሽ፣ አሁን እንዲህ ለማውራት የምትዘገይ ከሆነ ይከብዳል። ተረዳኝ። አሁን በጣም እየዘገየ ነው። ይኸውልህ
በሚያሳዝን mood ልግባ ብዬ ህዝቡ ልብ ውስጥ በሚያሳዝን mood ልግባ ብዬ እኮ ነው።
በጣም እኮ time ኡን
እሺ፣ እንደ ሄኖክ ሰላም እንዴት ናችሁ? የጽዮንና የሄኖክ ተከታታዮቻችን፣ እንግዲህ ዛሬ በእንትን መተልናቸዋል። በእንትን እንትና ለእንትና እንትን ሰጥቻት ለእንትና እንትን አድርጌት
ሄኖክ እንዲህ አይሆንም።
አዎ ሄኖክ እንደዚህ ነው የሚያወራው። ማርያምን።
እኔስ
እኔማ edit ሲደረግ fast motion ተጠቅሞ እንዴ ምናምን ነገር እላለሁ እና እኔ ያንን ነገር እንትን ስለማልል ነው በራሴ mood ልምጣ ብዬ ነው።
እና ስላችሁ ስላችሁ
እና ማለት ስላችሁ
ትንሽ እንዲህ ታሪክ ደግሞ
አንተ ረፍ፣ ስለ አፍንጫዬ ተናግሬ አልጨርስም፣ ዘርዝሬ አልጨርስም።
አይ በልጅነት ግን መቀስ መተህ እንዲህ መጥቷል መሰለኝ አፍንጫ።
አይ ብቻ ግን ከኔ ይበልጥ አዲስ ነው ዩቲዩብ ቻናል እንድከፍት በጣም እየገፋፋኝ እውነት በቃ ምን ያክል እውነት።
አቤል አቤል።
ፕሮግራሙ ሙሉ
ተው አቤል አቤል ተው። እሺ እንግዲህ ቀጣይ።
እሺ ያው ተመልካቾቻችን እንግዲህ ይሄ ግን ዩቲዩብ ይሄ አሁን የተቀረጸው በእርግጠኝነት ባቤል ይመስላል ቻናል የሚለቀቀው። አዎ በጣም በጣም ነው እንትን ያለበት።
ወደ 10 ደቂቃ ፕሮግራሙን ይዞታል።
አዎ እና ያው እንግዲህ ለማንኛውም ግን የ ownership አባልነት ነበረው እዚህ ዩቲዩብ ቻናል ላይ እስከ 3000 ላይ ምናምን ላይ መሰለኝ አይደል? 3000 ላይ ምናምን ድረስ።
አይ by the way የኢዮብን ቻናል አንድ ላይ ነው የከፈትነው። እኔም አሁን የምከፍተውን የጋራ አድርገውና ከሱም 50% ድርሻ ይኖረኛል፣ ከእኔም 50% ድርሻ ይኖረዋል። ገብቶሃል?
ዝም ብለማ 100,000 በጣም አድካሚ ጉዞ መጓዝ የለም።
ገብቶሃል? ግን እኔ አሁን ስከፍት በጣም ጥሩ አቀባበል ካለኝ የየራሳችንን እንድንይዝ አደርጋለሁ። ገብቶሃል? የየራሳችንን እንድንይዝ አደርጋለሁኝ።
አይ።
እሺ።
ተመልካቻችን እስኪ ለማንኛውም
ከዚህ በፊት እኔ ዩቲዩብ ስሰራ ምናልባት አዲስና አቤል ያላግጡብኝ ነበር። ያው በኮሮና time ላይ እነሱ ስራ ላይ ነበሩ። እኔ ደግሞ ቁጭ ብዬ ዩቲዩብ ለመስራት በጣም እጥር ነበረ እና ስቀረጽ ምናምን ምናምን ያዩኝ ነበር እና ታላግጡ ነበር፣ በጣም ትስቁብኝ ነበረ። ያው ስላላወቃችሁ ነው እንጂ ያው የኔን እድገት ምናምን ምናምን ሳትፈልጉ ሳይሆን አኳኋኔን፣ አሰራሬን ልምድ ላይም ስለነበርኩ ምናምን ስል ነበረ እና እሱን ዩቲዩብ ቻናል ትቼ ከዛ ከጊዜ በኋላ ደግሞ እግዚአብሔር ፈቀደና አዲስ ዩቲዩብ ቻናል ከፈተ አዲስ። ከዛ ከእሱ ጋር መስራት ጀመርን። ከዛ ቃል መጣች፣ ከቃልዬ ጋር መስራት ጀመሩ። እኔም እዛ ላይ መታየት ጀመርኩ። ከዛ የራሴን ከፈትኩ። ያው እግዚአብሔር ይመስገን በ2 ዓመት ውስጥ 200,000 K ገብተናል። እንግዲህ ከዚህ በኋላ ደግሞ ረዱ እንግዲህ በ150,000 ተከታይ ያለ ነበር የመጣቸው። እንግዲህ አሁን 50,000 ጨምሯል። ከዚህ በኋላ ደግሞ 400,000 እንገባለን ባንዴው አይደለ?
ብዙ አትመኝ።
ብዙ አትመኝ። እስቲ አዲስ ትንሽ ንግግር ያድርግና እንትን እንላለን።
ቁጥሩ ያስፈራል፣ ግን ቀድሜ እኔ ያሳያቸዋለሁ 400,000።
አንተ ቻናል ላይ።
የኔ ቻናል ላይ ማለት ነው። ቀድሜ ያሳያቸዋለሁ።
እሺ ያው ብዙዎቻችሁ ዩቲዩብ ቻናል ሲከፈት እና ዩቲዩብ ማስተዳደር በጣም ቀላል አድርጋችሁ ነው የምታዩት። በጣም ሲበዛ ከባድ ነገር ነው content create ማድረግ። በብዛት ደግሞ ብዙዎቹ እንደውም ከህይወታቸውም የወጣ ድራማ ብዙ ነገሮችን ስለሚያቀርቡ ብዙ አይቸገሩም። እኛ ግን real የሆኑ ህይወታችንን ስለምናቀርብ በጣም ብዙ ጊዜ እንቸገራለን። አንዳንድ risk የሚወስዱ prank ኦችንም ሰርተን እናንተን የሚያስተምራል ብለን እናስብና አጓጉል መጥፎ ነገሮች ይፈጠሩና አንዳንድ የማንለቃቸውም ነገሮች ይኖራሉ። ምክንያቱም እናንተን እንድትማሩ ስለምንፈልግ ማለት ነው። እና ብዙ ደክመንበት ብዙ ለፍተንበት ነው እዚህ የደረስነው። እዮብም ደግሞ ከምላችሁ በላይ እኛም ቪዲዮ ላይ ዩቱባችን ላይ በጣም ዋጋ እየከፈለ ለራሱም ደግሞ በጣም ዋጋ እየከፈለ እንግዲህ እግዚአብሔር ፈቅዶ ለዚህ አድርሶታል። እና እንደ ቀላል ነገር አትመልከቱት። ያው አንዳንዶች ይቺን አገባት ሚስቴ ናት እያለ የተወሰነ ጊዜ ሰራና ደግሞ ይቀይርና ደግሞ ያችን ሚስቴ ናት እያለ በቃ ያው ድራማ እየሰራ ገንዘብ ያገኝበታል። እኛ ግን እንደዛ አይደለም እያደረግን ያለ ነው። እውነቱን ነው ለእናንተ እያቀረብን ያለ ነው። ያ ደግሞ ሲሆን ደግሞ ብዙ ያስቸግራል። አሁን እኛ እኔና ቃልዬ ከዩቲዩብ ላይ ብዙ እየጠፋን መጥተናል። ለምንድን ነው የምናቀርበው ነገር እየተቸገርን እየመጣን ስለሆነ ከ real የወጣ ነገር ማቅረብ ስለማንፈልግ ውሸት ለእናንተ ይዘን መምጣት ስለማንፈልግ ነው እንጂ እና እንደ ቀላል ነገር አትዩት ለማለት ፈልጌ ነው። እዮብ በጣም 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 ጀግና ወንድሜ ነህ። በጣም ጎበዝ ነህ። ከዚህ በላይ ይገባሃል። በርታ። ከዚህ በላይ ደግሞ ከፍ ብለህ እንዳይ እፈልጋለሁ። እወድሃለሁ።
በዚች ጉዳይ ላይ ያው በዩቲዩብ ጉዳይ ላይ በጣም ብዙ ሰው ቀላል መስሎት ይታየዋል። በጣም ትልቅ ስራ፣ ጊዜ የሚፈጅ ስራ ነው። እንዲሁም ደግሞ ጥሩ ነገር ይዘህ ለመምጣት ደግሞ ስታስቡ ደግሞ በጣም challenge ያደርጋል። Idea በጣም ይከብዳል። ሰው ምን ይፈልጋል፣ ምን ከኛ ይማራል፣ ማን ማን ነው የሚያየው ዩቲዩባችንን ቻናላችንን የሚለው ነገር በጣም ወሳኝነት አለው እና ያን ስታስቡ ደግሞ የተሻለ idea ሊያስተምር የሚችል ነገር ከኛ ምን መማር አለባቸው፣ ነገ ደግሞ እኛ ደግሞ ትዳር ይኖረናል፣ ልጆች ይኖረናል። ነገ የእኛን ቪዲዮች ሳይወስድ ደግሞ ምን ነገር ይማራሉ የሚለው ነገር በጣም ብዙ ነገሮችን ተሸክመን ነው ቪዲዮ የምንሰራው እና እግዚአብሔር ይመስገን እናንተም መልካምነታችሁ ጥሩ ነገራችሁ እንግዲህ ያው subscribe አድርጋችሁ share አድርጋችሁ እዚህ ደርሰናል። አድዬንም በጣም አመሰግነዋለሁ። ምክንያቱም ያው ከእሱ ጋር ነበረ በደንብ ስንሰራ የነበረው፣ እሱም ቻናል ላይ እኔም ቻናል ላይ እንዲያድግ እንዲለወጥ በብዙ ነገሮች ውስጥ አልፈን እንግዲህ አዲስና ቃል ከእግዚአብሔር ቀጥሎ ዋነኝ ነው ቦታ ይዘ ነው። ምክንያቱም ሀሳብ ሲጠፋኝ እንደዚህ ብትሰራስ እንዲህ ብታረግስ እያሉኝ እየደገፉኝ እንግዲህ እዚህ ደርሻለሁ እና በጣም thank you አመሰግናለሁ። ወንድሞቼ ደግሞ በፈለግኳቸው ሰዓት እየመጡ እየተቀረጹ ጨዋታም ሆነ ብዙ ነገር። ቀጣይ ደግሞ በዋነኝነት ቤተሰብ በጣም ነው የሚጨነቁት። እናት አባቴ የሆነ ነገር ሳለክ ቆዮ በአንድ ሳምንት ውስጥ የሆነ አንድ ቪዲዮ ምናምን ከለቀቁ ምን አጣ ወይ ምን ትሰራለህ ምናምን ሁሉ ይጨነቁልኛል እና እነሱን በጣም አመሰግናለሁ። ምክንያቱም በእነሱ ጸሎት፣ በእነሱ እርዳታ፣ በእነሱ እገዛ ነው ያለ ነው። ምክንያቱም አንድ ነገር ስታስቡ፣ አንድ ነገር ስትሰሩ፣ አንድ ነገር ስትራመዱ ከኋላ የሆነ አለ የሚጸልይላችሁ የሚያግዛችሁ ሰው ብርታት የሚሆናችሁ እና እዛ ብትኖሩ ደስ ይለኝ ነበረ። ያው ገጠመኝ ነው ሊመጡ ነበረ፣ ገጠመኝ ሆኖ ያ ነገር አጋጠማቸውና ቀሩ። እኛም መገኘት ነበረብን፣ ግን ያው ፕሮግራሙ ስለተዘጋጀ ነው ከዚህ ቀጥሎ እንገኛለን ማለት ነው። እና ለማንኛውም በጣም እናመሰግናለን። አናርዝመው፣ እናንተም ርቧቸዋል። መናገር የምትፈልጊ ነገር አለ? ትንሽ ነገር አውሪ እና ሄኒ።
እውነት ለመናገር አንድ ሰው ከዜሮ ሲጀምር መድረሻ አለው። መቼም ሁልጊዜም መድረሻው ይናፍቃልና ያ መድረሻው ደግሞ 100,000 200,000 በቁጥር እየተለካ በልፋት ልክ እያገኘው ስትመጣ ደግሞ በጣም ትልቅ ውጤት ነውና እውነት ለመናገር ያው እኔም ዩቲዩብ ላይ ገብቼ ያየሁት ያሉትን ሁኔታዎችን አያለሁኝ እና አንዳንዴ እንዳለው ነው፣ አዲስ ቅድም ተናግሮታል፣ መድገም ላይ ያስፈልገው ይችላልና የምትሰራው content በጣም ከባድ እንደሆነ አምናለሁኝ እና ሁልጊዜ እንነጋገራለን እንደ ቤተሰብ። ምክንያቱም ዩቲዩብ ያው አንተዳደርበትም፣ መተዳደሪያችን ሳይሆን ግን ሰውን የሚያስተምር እውቀት የሚያሰጥ፣ ሁላችንም ሙያ ያለን በሙያችን የምናገለግል ደግሞ በተጨማሪነት ደግሞ ሰዎችን ቢያስተምር አጋዥ ቢሆን ገቢ ምንጭም ያመጣል፣ ያም ደግሞ ያግዘናል ነው እንጂ ሙሉ ለሙሉ life ኣችን በዚህ የተመሰረተ አይደለም እና ምን አይነት ነገር ነው ይዘን የምንመጣው? ምክንያቱም ነገም ለልጆቻችን ቀሪ ታሪክ ነው የሚሆነውና ትዝታ ነው የሚሆነውና ያ ትዝታ ልጆቻችን ሲያዩት ምንድን ነው የሚማሩበት? ምን አይነት content ነው ለህዝቡ ያስተላለፍነው? ስለሚያስጨንቅ ሁልጊዜ ስናወራ እንደ ቤተሰብ ይሄ ነገር ባይሆን፣ በዚህ መልኩ ባይሰራ፣ ይሄም ሲሰራ ደግሞ እንደዚህ አይነት ነገሮች ከባድ ነገሮችን ሊፈጥር ይችላል ብለን ሁልጊዜ እናስባለን እና real የሆነውን የቀረበ በጣም ወደ እውነት የቀረበ ነገርን ይዘን መቅረባችን ይመስለኛል ዛሬ ተወዶ እንደ ቤተሰብ ሁላችንም ዩቲዩብ ከፍተን ሁላችንንም ከፍቶ ያዩናል። የኔም ሲከፈት የኔም ላይ ያሉ፣ የአዲስ ላይ ሲለቀቅ የአዲስ ላይ ያሉ፣ የኢዮብ ላይ ሲለቀቅ የኢዮብ ላይ ያሉ እና በጣም audience ኡ የሚያየን ሰው ለዛ ሰው የምናቀርበው ነገር እውነት መሆን መቻል አለበት ብለን ሁልጊዜ እንጥራለን እና ኢዮብም እንደ ትንሽነቱ ሳይሆን በጣም በማስተዋል ነገሮችን በመስማት በማዳመጥም እንደ ወንድምም ደግሞ ወንድሞቹን ደግሞ እናግዝ እስቲ እናንተም ብትመጡ እኮ የተወሰነ የህይወታችሁ ተሞክሮ ጥሩ ነገር ታገኛላችሁ፣ ታቀርባላችሁ፣ ይጠቅማል፣ audience ኡ ብዙ ነገር ሊማርበት ይችላል ብሎ በማሰብ እኔንም ከፍተው ገፍቶኝ ይኸው የተወሰነ እየሰራንበት ግን እኛም እየተጠቀምን ሰውም ደግሞ የህይወት ተሞክሮን እያየበትና ኢዮብ ይገባዋል፣ ከዚህም በላይ እንደሚገባው አምናለሁኝ። ጥሩ ጥሩ ነገሮች በተለይ ደግሞ ረዱ ከመጣች በኋላ ደግሞ ረዱን ለማምጣት ወደዚህ ወደ ስራ ውስጥ ለማስገባት challenge እንደነበረበት አውቃለሁኝ። እንዴት ነው ገና ልጅ ነህ፣ ዝግጁነትህ እንዴት ነው፣ ወስነሃል ወይ አይደል እንዴ? ይሄ ነገር ለዩቲዩብ ብቻ የሚቀርብ አይደለም፣ እርግጠኛ መሆን አለብህ። የህይወት አጋር ልትሆን የምትችል ሴት መሆን መቻል አለባት። ምክንያቱም የእሷም ህይወት መበላሸት የለበትም፣ የአንተም ህይወት ደግሞ መስመሩ መሳት የለበትም ብለን ሁልጊዜ በጣም ረጅም ጊዜ በተወሰነ መልኩ እናወራበት ነበርና እግዚአብሔር ፈቅዶ ዛሬ እዚህ ጋር ደርሰዋል። የእሷ ጥረትም ነው ይህንን ውጤት ያመጣው። በእርግጠኛነት ከዚህ የተሻለ ብዙ ነገር እንደምታመጡ ተስፋ አደርጋለሁ። እኛ ወሬ ብዙ አበዛው፣ እንግዲህ እንደ ታላቅነቴ ነው ብዙ ያወራሁት። በጣም ደስ ብሎኛል። እግዚአብሔር ደግሞ ከዚህ በኋላ ደግሞ ጨምሮ ደግሞ ብዙ ነገሮች እንደምታመጥ ተስፋ አደርጋለሁ። በጣም ደስ ብሎኛል። በጣም አመሰግናለሁ።
እዛ ጋር አንድ ሁለት ሶስት እንስጥና እንቆርሳለን። ያው የሚያኮርፉ ማህበረሰብ አለ እዚህ ጋር ካልተናገርኩ ብሎ ከቃልዬ እንጀምር። ችግር የለውም፣ ችግር የለውም።
ቆይ እንዳቤል ነው የማወራው። እውነት ግን እውነት ለመናገር መጀመሪያ እንኳን ደስ አላችሁ። የሁለታችሁም ጥረት ነው። በይበልጥ ያው እዮብ እዚህ ለማድረስ በጣም እንደጣርክ አውቃለሁኝ።
ከአንተም አልፎ ለእኛም ባለውለታችን ነክ፣ ለራስህም ቻናል በጣም ባለውለታ ነክ። ለዚህ ደግሞ አድርሶ እግዚአብሔር ይሄንን ደግሞ ደስታ አብረን እንድንካፈል ስለፈቀደ በጣም ደስ ብሎኛል። እንግዲህ ያው 150ውን ቢወስደውም 50ው ላይ አለሽ ረዱዬ። 50 ቀላል አይደለም፣ 50 ቀላል አይደለም። እና ረዱዬም ከዚህ በኋላ ደግሞ የእናንተን ደስታ ጥሩ ነገር ይዛችሁ የምትመጡበት እና የምታስተምሩበት አሪፍ አሪፍ ፕሮግራሞችን ይዛችሁ ትመጣላችሁ ብዬ አስባለሁኝ። እንኳን ደስ አላችሁ። በጣም ደስ ብሎኛል።
አይ ሌላ ብዙም ምለው የለኝም። ለዚህ ቀን ስላደረሳችሁ በጣም ደስ ብሎኛል። ደስታችሁ ደስታዬ ነው።
በጣም ደስ ብሎኛል። ረዱን ነው የማመሰግነው። ረዱዬ በጣም ጎበዝ፣ 50 K ዋን ማንም ሰው አላየባትም። እሺ አሁን ደግሞ 400 K ባንቺ እንጠብቃለን።
እሺ ረዱና ኢዮብ እንኳን አደረሳችሁ። በጣም ደስ ብሎኛል። ትልቅ ስኬት ነው ማለት እዚህ ለመድረስ በጣም ጥረት አድርገሃል አውቃለሁ። እንግዲህ 2012 ነው ኮሮና የነበረው። ያም ማለት በጣም የማደንቅለት ነው የእውነት በጣም ትንሽ ልጅ ሆኖ ነው ይጥር የነበረው ማለት ነው። እና እዚህ ለመድረስ በጣም እንደለፋ አውቃለሁ። ያው በቅርብም ስለነበርኩኝ ማለት ነው። ደስ ብሎኛል። ብቻ እንኳን ደስ አላችሁ።
ምን ያህል ከጎኔ ስንት ሰው እንደነበረ ስንት ሰው አቤል መስዬ በቅርቡ በራሱ ዩቲዩብ እያለ ነው። ቤተሰቡ ሁሉ YouTuber
እንደ ባንክ account
ትገባበታለህ። ቀላል
እንደ ባንክ account ክፈቱ መሰለህ አይደል?
ረዱና ኢዮባ እንኳን ደስ ያላችሁ። ለዚህ ስላበቃችሁ ደስ ብሎኛል። ለቁም ነገር እንድትበቁ ከዚህ የበለጠ መውደድ መክበድ እዛ ላይ እንድትደርሱ ከልብ እመኛለሁ። በጣም አመሰግናለሁ። መልካም ጊዜ፣ መልካም ፕሮግራም።
እንግዲህ ተመልካቾቻችን በጣም ሁላችሁም በጣም አመሰግናለሁ። ለመረቃታችሁ ወደ ሁሉም ነገር በጣም አመሰግናለሁ። ከዚህ በላይ ላስቆያችሁ አልፈልግም። ያው ሰዓቱም ስለሄደ ስለራበን ልጆችም ስላሉ ቤት ልጆች አሉ። ታስጠናለህ ታስጠናለህ።
ሚስቴ ታስጠናለች፣ እኔ አስተኛለሁ።
ስለዚህ ፕሮግራማችንን እናገባደው። እንግዲህ እንደምልሽ ገብተናል።
ረዱዬ ደግሞ ብትቆርሽ
አዲስ እንዴ
አንድ ላይ ነው።
ያው እንግዲህ እንቁረስ።
እነሱስ ሁላችሁም ሁሉም እኮ ግዘውሃል።
እሺ ነው ሁላችሁም አብረን እዛ ቅስቀሳ አደረጋችሁ ነው።
እናመሰግናለን።
እሺ እንግዲህ ተመልካቾች በጣም እናመሰግናለን። እንግዲህ የዛሬ ፕሮግራማችን ይሄን ይመስል ነበረ። በጣም ይሄን ይመስል ነበረ። ይሄ ፕሮግራማችን እስክል ድረስ አቤል በጣም ናፍቆት ነበረ። ለምን እንደሆነ ከአቤል ጋር እናወራለን። እና እንግዲህ ተመልካቾቻችን ምግብ በልተን እንመለሳለን። በጣም ስለራበን እንግዶቻችንን ማስቀመጥ ስለማንፈልግ ምግብ ከበላን በኋላ እንመለሳለን። ጨዋታ ይኖረናል፣ አሪፍ ነገር ይኖረናል። አቤል እንግዲህ እጁ
።
አድርገው diamond ኡን እስቲ ይታያቸዋል። እዚህ ጋር አድርገው እንደዚህ ሊሆን my God አተ እቺ